ክርስቲያን ማለት የእግዚአብሔር ማህበር ናት። ፍጹም መለያየት ማይታይባት ሰውን
ቅዱስ አሐዱ አምላክ አሜን። የብርሃን ልጆች እንድትሆኑ ብርሃን ሳለላችሁ በብርሃኑ እመኑ።
በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የጽድቅን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም።
ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ።
የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ።
የብርሃን ልጆች ቤተሰብ ይሁኑ። ምርትና አገልግሎትዎን በEOTC TV በብርሃን ልጆች የቴሌቪዥን መርሃ ግብር ላይ ያስተዋውቁ።
ሰላም እንደምናላችሁ። በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ወደ ኢየሩሳሌም ለገባበት ለሆሳዕና በዓል በሰላምና በጤና አደረሳችሁ። እነሆ ሳምንታዊ የብርሃን ልጆች የቴሌቪዥን መርሃ ግብራችን ተጀምሯል። በዛሬው መርሃ ግብራችን እንግዲህ በቅዱስ ያሬድ ድምፅ በሚለው ልዩ መሰናዶ የሆሳዕናን በዓል አስመልክቶ ልዩ ቆይታ ይኖረናል። እዚህ ለውይይት የተገኙ መምህራኖቻችን መጋቢ ሐዲስ መምህር ሀረገወይን አለሙ የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል የስብከተ ወንጌል አገልጋይ፣ መጋቢ ሐዲስ መልአክ አማረ የደብረ ይድራስ ቅዱስ ጊዮርጊስ የመጽሐፍ መምህር፣ መምህር ሚናስ ህሩይ የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ስብከተ፣ መምህር ሚናስ ህሩይ የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አገልጋይ፣ መምህር ሶሎሞን፣ መጋቢ ሐዲስ መምህር ሶሎሞን ፋንታሁን የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ስብከተ ወንጌል ኃላፊ ናቸው። ሁላችሁም እንኳን ደህና መጣችሁ፣ እንኳን አደረሳችሁ። እንግዲህ ዛሬ ሆሳዕና ነው። ሆሳዕና ስምንተኛው ሳምንት ነው። ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ስምንተኛውን ሳምንት ሆሳዕና የሚል ስያሜ ሰጥቶታል። በቤተ ክርስቲያናችሁ እንግዲህ ከሚከበሩ ታላላቅ በዓላት አንዱ ሆሳዕና ነውና እንኳን አደረሳችሁ በድጋሚ። እንግዲህ ወደ ውይይታችን ከመግባታችን በፊት ቅዱስ ያሬድ ለሆሳዕና የሚስማማውን ያዘጋጀውን ያሬዳዊ ዜማ በማድመጥ እንጀምራለን። መምህር ሚናስ ያቀርቡልን።
መዝሙር ዘሆሳዕና። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ወእንዘ ሰሙን በዓለ ፋሲካ ቀርቡ አርዳኢሁ ለኢየሱስ። ቀርቡ አርዳኢሁ ለአምላከ ጽድቅ ኀበ ደብረ ዘይት ሙራደ ዐቀበ ሀገረ እግዚአብሔር ወተቀበልዎ ሕዝብ ብዙኃን አእሩግ ወሕፃናት ነሢኦሙ አዕጹቀ በቀልት እንዘ ይብሉ ሆሳዕና በአርያም። ተጽዕኖ ዲበ ዕዋል ቦአ ሀገረ ኢየሩሳሌም በትፍሥሕት ወበሐሤት ይሁቦሙ ኃይለ ወሥልጣነ። ምልጣን። እንዘ ይብሉ ሆሳዕና በአርያም ተጽዕኖ ዲበ ዕዋል ቦአ ሀገረ ኢየሩሳሌም በትፍሥሕት ወበሐሤት ይሁቦሙ ኃይለ ወሥልጣነ። ዕዝል። ሃሌ ሉያ። ነሥአ አብርሃም አዕጹቀ በቀልት ሰብሐ ወዘመረ በዕለተ ሰንበት። ቦአ ሀገረ ኢየሩሳሌም በስብሐት። ምልጣን። አብርሃም ነሥአ አዕጹቀ በቀልት አብርሃም ነሥአ፣ አብርሃም ነሥአ አዕጹቀ በቀልት አብርሃም ነሥአ። አቡን ዘምዕዋድ። ሃሌ ሃሌ ሉያ። አርእዩነ ፍኖቶ ወንሑር ቤቶ እስመ እምጽዮን ይወፅእ ሕግ ወቃለ እግዚአብሔር እምኢየሩሳሌም። ንሳለማ ለመድኃኒትነ በትፍሥሕት ተቀበልዋ ለታቦት እስመ ዋካ ይእቲ ወብርሃን። ምልጣን። ንሳለማ ለመድኃኒትነ በትፍሥሕት ተቀበልዋ ለታቦት እስመ ዋካ ይእቲ ወብርሃን። ምዕዋድ። እስመ ዋካ ይእቲ ወብርሃን፣ ዋካ ይእቲ ወብርሃን። ሰላም። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። አልጺቆ ኢየሱስ ኢየሩሳሌም ርእያ ለሀገር ወይቤ ሶበ ተአምሪ ጽዮን ነዋ ንጉሥኪ በጽሐ ብርሃንኪ ዮም ሰላምኪ። ምልጣን። ወይቤላ ሶበ ተአምሪ ጽዮን ነዋ ንጉሥኪ በጽሐ ብርሃንኪ ዮም ሰላምኪ። ተፈሥሒ በሕዝብኪ ዮም ሰላምኪ። ኢይትኀፈሩ ጸላእትኪ ዮም ሰላምኪ። ሰላምኪ ሰላምኪ ዮም ሰላምኪ።
እሺ፣ ለመምህር ሚናስ ዝማሬ መላእክት ያሰማልን። እንግዲህ ሆሳዕና በዓል ላይ ነው የምንገኘው። የዘንባባ ዝንጣፊውን በእጆቻችን ይዘን ዘንባባ በሚገኝበት አካባቢ ላይ ነው ቀረጻችንንም እያደረግን የምንገኘው። በድጋሚ እንኳን አደረሳችሁ። እንግዲህ ታላቁ የቤተ ክርስቲያናችን የዜማ ሊቅ ቅዱስ ያሬድ ስምንተኛውን ሳምንት ሆሳዕና ያለበትን ምክንያት አንስተን ቆይታ እናደርጋለን። ያሬዳዊ ዜማውን አዳምጠናል። አሁን ቀጥታ የሚሄደው ወደ መምህር ሶሎሞን ይሆናል። ሆሳዕና ማለት የቃሉ ትርጉም ምንድን ነው? እስቲ ካደመጥነው ያሬዳዊ ዜማ ጋር አስማምተው ይግለጹልን።
እሺ፣ አመሰግናለሁ። ሆሳዕና እንግዲህ እንደሚታወቀው በቤተ ክርስቲያናችን ትልቅ አገልግሎት የሚደረግበት ከጾሙ በስተመጨረሻ የሚገኝ እንደሆነ ይታወቃል። በብሉይ ኪዳን እንደነበረው እንግዲህ ምናልባት አይሁድ ፋሲካ ከሚያደርጉበት ከስምንተኛው ቀን ከሚያደርጉበት በፊት አስቀድሞ በነበረው ቅድም መምህርም በዜማው እንደቃኙልን ወእንዘ ሰሙን በዓለ ፋሲካ፣ ከፋሲካ አስቀድሞ በስምንተኛው ቀን ማለት ነው፣ የኢየሱስ ክርስቶስ ደቀ መዛሙርቱ ወደ ኢየሱስ ክርስቶስ እንደቀረቡ የሚያስረዳና በኢየሩሳሌም አካባቢ ወይም ደግሞ ሆሳዕና ብለን በዕለቱ ስናነሳ ሆሳዕና የሚለው ትርጉም ብዙ አይነት ትርጉም አለው። ዕብራይስጥ ቋንቋ ሲሆን አድነና፣ አድነን፣ አሁን አድን፣ እባክህ አድን የሚልና መድኃኒትነት፣ መድኃኒት መሆን፣ መድኃኒት መባል የሚል ትርጉም የሚሰጠን ሲሆን እንግዲህ ኢየሱስ ክርስቶስ ከቢታንያ ተነስቶ ወደ ቤተ መቅደስ ወደ ኢየሩሳሌም ወይንም ሲሄድ በዚህ በማቴዎስ 21 ከቁጥር 1 ጀምረን እንደምናየው በዛ የነበሩ ሕፃናት፣ ሽማግሌዎች ሆሳዕና ለወልደ ዳዊት፣ ሆሳዕና በአርያም፣ መድኃኒት መባል ለሱ ይገባል፣ በአርያም መድኃኒት መባል ለሱ ይገባል እያሉ ያመሰገኑበትን ቃል በመውሳት በዚህ በሆሳዕና ዕለት በቤተ መቅደስ አንደኛ ኢየሱስ ክርስቶስ ደቀ መዛሙርቱ ከመጡ በኋላ ወእምዝ ፈነወ ክልኤተ እምአርዳኢሁ ይላል። ሁለት ከደቀ መዛሙርቱ መካከል መልእክት ላከ፣ ጴጥሮስና ዮሐንስን። በፊታችሁ ወዳለው አገር ሂዱ፣ በዛም ቦታ ላይ አንድ የታሰረች አህያ ታገኛላችሁ፣ ፍቱና አምጧት። ለምን የሚሏችሁ የሚጠይቃችሁ ሰው ቢኖር ጌታዋ ይፈልጋታል ብላችሁ መልስ ስጡ የሚል መልእክት ሰጥቶ እንደተናገረና እንዳመጡት በዚህ ዕለት የሚታይ ሲሆን ኢየሱስ ክርስቶስ አንደኛው ከታሰረችበት እንዲያመጡ የታዘዘበት ትልቁ ምስጢር ከዛ በፊት ሰው በማይሰራ ኃጢአት ታስሮ ነበረ፣ ድነት ግን አልነበረምና 5500 ዘመን ሙሉ ያለው በመንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ ይኖር የነበረው ሕዝብ የሚፈታበት ዘመን እንደደረሰ ለማጠየቅ ይህንን ምስጢር ለደቀ መዛሙርቱ ተናግሯል። ሁለተኛው ምናልባት በዓለማችን ብዙ ሰረገሎች አሉ፣ የተለያዩ ነገሮች ይኖራሉ። በአህያዋስ ለምን ተጫነ የሚል ጥያቄ ሊነሳ ይችላል።
ሆኖም ግን ኢየሱስ ክርስቶስ ይህን ያደረገበት አንደኛው በእንስሳት መካከል ካሉ እንስሳት አህያ በዝቅተኝነት ነው የምትታይ። ኢየሱስ ክርስቶስ ደግሞ በትሑታን ወይም ደግሞ ራሳቸውን ዝቅ ባደረጉ ሰዎች እንደሚያድር ለማጠየቅ ሲሆን፣ ሁለተኛው መልእክት ቀደም ሲል በብሉይ ኪዳን አባቶቻችን ነቢያት ወደፊት የሚመጣው ዘመን የይቅርታ የሰላም ዘመን ሲሆን በአህያ ላይ ተቀምጠው ዘንግ ይዘው ይታዩ ነበረ። ወደፊት ያለው ዘመን ደግሞ የቁጣ የመዓት ሲሆን በፈረስ ላይ ተቀምጠው ዘገር ጨብጠው ይታዩ ነበረ። ስለዚህ ኢየሱስ ክርስቶስ ያው እሱ ከልደቱ ጀምሮ ዓመተ ምሕረት ስለተሰበከ የይቅርታ ዘመን እንደመሆኑ መጠን ለይቅርታ እንደመጣ ለማጠየቅ እንደ አባቶቹ ነቢያት በአህያ ላይ ተቀምጦ ወደ ኢየሩሳሌም መምጣቱን ነው የምናየው። ኢየሱስ ክርስቶስ በዚያ ሰዓት ብዙዎቹ ልብሳቸውን አንጥፈዋል፣ ብዙዎቹ ዘንባባ አንጥፈዋል። ምናልባት መምህር ቅድም ከስዕሉ ላይ እንደቃኙልን ነሥአ አብርሃም አዕጹቀ በቀልት የሚለውን እንደሰማ ነው። በዚህ ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት ተከታይ ሁሉ ዘንባባ በመያዝ ኢየሱስ ክርስቶስን ያመሰግናል። አብርሃም ደግሞ ለምን ያዘ የሚለው ነገር ስናይ በመጽሐፈ ኩፋሌ በምዕራፍ 13 ከቁጥር 21 እንደምናየው አብርሃም አባታችን የብዙሃኖች አባት ከሚወዳት ከባለቤቱ ከሳራ ልጅ አላገኘም ነበርና ከሳራ ይስሐቅ የሚባለው ልጅ በሚወልድ ሰዓት ዘንባባ ይዞ ፈጣሪውን አመስግኗል። በአጠቃላይ ዘንባባ የሚለው የደስታ መገለጫችን፣ ደስታውን የምስጋናና የደስታ መግለጫ እንደመሆኑ ነው በዚህ ዕለት በዘንባባ የምናመሰግነው። በዚህ ዕለት አብዛኛውን ብዙ ምስጢሮች አሉ። ሆኖም ግን ሊቃውንት በመካከላችን ስለሚገኙ ቀሪ ምስጢሮችን ሌሎች ቢገልጹ የተሻለ ይሆናል ብዬ አስባለሁ።
እሺ፣ መምህር ሰሎሞን ቃለ ሕይወት ያሰማልን። እንግዲህ ወደ መምህር ሀረጋዊ እንሄዳለሁ። ሆሳዕና እንግዲህ ትልቅ በዓል ነው። በኢየሩሳሌም የሰላም ከተባለችው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ታላቅ አቀባበል የተደረገለት፣ በዛውም ደግሞ መናወጥ የታየበት፣ ይህ ማን ነው ብለው ብዙዎች ጥያቄ ያቀረቡበት እንደሆነም ወንጌል ይነግረናል። እና እስቲ በሆሳዕና የተከናወኑ ድርጊቶችን እያነሳን እንቀጥል መምህር።
በመጀመሪያ በሀገር ውስጥም በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች፣ ምእመናን፣ ሊቃውንት፣ አባቶች ሁላችሁም እንኳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሆሳዕና በዓል በሰላም አደረሰን አደረሳችሁ። ይህ በዓል ከዘጠኙ አበይት በዓላት አንዱ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከጽንሰቱ ጀምሮ እስከ ዕርገቱ እስከ ጰራቅሊጦስ ድረስ ዘጠኝ ንዑሳት በዓላት፣ ዘጠኝ አበይት በዓላት ቤተክርስቲያን ታከብራለች። ስለዚህ ከዘጠኙ ታላላቅ በዓላቶች አንዱ ሆሳዕና ነው እና ይህ በዓል ትልቅ ስለሆነ ሁላችንም እንኳን ለዚህ አበቃን እግዚአብሔር አምላክ እላለሁ። ወደ ጥያቄው ስመጣ በመጀመሪያ የሆሳዕና ታሪኩን ለማግኘት በማቴዎስ ወንጌል ምዕራፍ 21 ቁጥር 1 ላይ፣ በማርቆስ ወንጌል ምዕራፍ 11፣ በሉቃስ ወንጌል ምዕራፍ 19፣ በዮሐንስ ወንጌል ምዕራፍ 12 ቁጥር 12 ላይ ሰፋ በሚል ትንታኔ እናገኘዋለን። ከዚህ ከሶስቱ ከአራቱ ሐዋርያት በተለየ መልኩ ደግሞ የሉቃስ ወንጌል ምዕራፍ 19 ላይ የተጻፈው ይህንን ታላቅ በዓል ተቃውሞ የገጠመበት ሁኔታ እናገኛለንና ከሶስቱ ወንጌላውያን በተለየ ሉቃስ ጽፎታል። ስለሆነም አምላካችን መድኃኒታችን ኢየሱስ ክርስቶስ ትምህርቱን አስተምሮ ጨርሶ ሐዋርያትን መርጦ ቤተሰቦቹን አደላድሎ ለመንፈሳዊ አገልግሎት ማለት ነው። ይህን ከጨረሰ በኋላ ወደ መጨረሻው ሰዓት ወይም አራተኛው ፋሲካ ላይ ይላል። አራተኛ ፋሲካ ማለት ለአይሁዳውያን ሳይሆን እርሱ ወንጌል ማስተማር ከጀመረበት ጀምሮ ማለት ነው። ለእሱ አራተኛ ለሆነው ፋሲካ በዓል ሲቃረብ ክብሩን የገለጠበት፣ ጌትነቱን ያሳየበት፣ አምላክነቱን የገለጸበት በዓል ነው ሆሳዕና። እግዚአብሔር አምላክ የእሳት ልዩ ልዩ ነገስታት የሚቀመጡባቸውን ሰረገላዎች የፈጠረ አምላክ ለኛ ትሕትናን ለማሳየት፣ ለሰው ልጆች ዝቅ ብሎ መምጣቱን ለማስረዳትና ለማስተማር በተናቀች፣ በተዋረደች፣ በጌታዋ ዘንድ ክብር በሌላት፣ ብሎም ደግሞ ስትሞት እንኳ ቆዳዋ የማይገፈፍ ወይም አገልግሎት ለሌል በማትውል እንስሳ በአህያ ላይ ተቀምጦ ተገልጿል። የኛ አምላክ የኛ ጌታ ማለት ነው። ለምን ቅድም መምህር ሰሎሞን እንደተናገሩት ለምን በአህያ ላይ ተቀመጠ? ሌላ ፈረስ የለም ወይ? በቅሎ የለም ወይ? ሰረገሎች የሉም ወይ? ፈሪሳውያን ወይም ደግሞ ከነ ሶሎሞን ጀምሮ የነበሩ ነገስታት የሚቀመጡባቸው የክብር መገለጫዎች ሰረገሎች የሉም ወይ ስንል አሉ። ማዘዝ ይችላል። ይችንም አህያ እኮ አንደኛ በአምላክነቱ ጌታዋ ስለሆነ ሐዋርያትን ሲልክ አህዮችን አህያዋን ፈታችሁ ከነውርንጭላው አምጡልኝ ሲል ለምን ብለው ሲጠይቋችሁ ጌታዋ ይሻታል፣ በአምላክነት ማለት ነው፣ ፈጣሪዋ ማለት ነው። የኛ ሀብት ንብረት ቢኖረን ነገር ግን ሀብቱን ንብረቱን ያስገኘ አምላክ እንዳለ ለማጠየቅ ጌታዋ ይሻታል ስትሉ ባለቤቱ ይፈቅድላችኋል ብሎ ሲላቸው ያችን አህያ አምጥቷል። ሰረገሎችንም እንዲህ ማድረግ ይችል ነበረ፣ ፈረሶችንም እንዲህ ማድረግ ይችል ነበር። ነገር ግን ዘመነ ሰላም ሆነ፣ የእርቅ ዘመን መጥቷል ሲል ነገስታት እንደሚያደርጉት በአህያ ላይ ተቀምጠው እንደሚታዩት እሱም በአህያ ላይ ተቀምጧል። ጸብ ከሆነ ግን በፈረስ ነው። ሩጦ ለመቅደም፣ ጠላትን ለማሸነፍ፣ ጦር ለመወርወር እንዲያመች፣ ዘገርን ማነው ጋሻ ለመመከት እንዲያመች ነገስታትና ሰራዊቶቻቸው እዚያም በፊት በሰላም ዘመን ባልሆነ ጊዜ የሚቀመጡት በፈረስና በበቅሎ በሰረገላ ነው። ነገር ግን በአህያ ላይ የተቀመጠ ሩጦ አይቀድምም። ስለሆነም እሱም ከፈለጉኝ ታገኙኛላችሁ፣ ካልፈለጋችሁኝ ደግሞ አልገኝም ሲል በደከመችው አህያ ላይ ተቀምጦ ታይቷል። ትሕትናው እንዳለ ሆኖ ማለት ነው። በዚህን ሰዓት ከቢታንያ ከደብረ ዘይት መውጫ አካባቢ ከቢታንያ ወይም ቤተፋጌ ይለዋል። ከዚያ ተነስቶ ወደ ኢየሩሳሌም በክብር ሲመጣ አህያዋን መጀመሪያ አስጠራ ይላል። አህያዋ ከተመጣች በኋላ ከነውርንጭላዋ 16 ምዕራፍ ሲቀር ነበር አህያዋን ያስመጣት። አህያዋ እያለች 14ቱን ምዕራፍ፣ እንግዲህ አንድ ምዕራፍ የሚለው መተርጉማን ምን ይሉታል? አንድ ምዕራፍ በምን ይለካል ሲባል ግመል ከነመሳቢያውና ከነሳቢው 60 ግመል አተርትሮ የሚታይበት ይላል። አንድ ምዕራፍ 60 ግመል ከነሳቢው ለኮ ይለዋል እና ከነሳቢው ወይም ከነገመዱ 60 ምዕራፍ የሚያተረትርበት ወይም አተርትሮ የሚቆምበት። ሁለተኛ ጽኑ ጎልማሳ፣ ጉልበታም ጎልማሳ ኃይለኛ ሸክም፣ ጽኑ ከባድ ሸክም ተሸክሞ ሂዶ የሚያርፍበት። ሶስተኛ አንድ ፈረስ ሽምጥ ጋልቦ የሚደክምበት ወይም የሚያርፍበት መለኪያው ማለት ነው። አራተኛ አንድ ሰው በሩቅ ሰውን ሲመለከት ሴት ናት ወንድ ነው ብሎ መለየት እስከሚያስቸግርበት ድረስ ባለው ርቀት ነው ይሄ 60 ምዕራፍ የሚለካውና መተርጉማን በአራት ከፍለው ነው የሚያሳዩን። ይሄንን 16 ምዕራፍ እንግዲህ አንዱ ምዕራፍ ነው አሁን የተነተንሁትኝ። 16ቱ ምዕራፍ ውስጥ 14ቱን በእግሩ ሄደ። ሁለት ሲቀረው ታምራቱን መግለጽ ጀመረ፣ ትሕትናውን ማሳየት ጀመረ። ከዛ ጀምሮ እንደ ሰው ሰውኛነት ደክሞት ቢሆን ከዛ ጀምሮ ተነስቶ ወይም በአህያዋ ላይ ተጭኖ ይመጣ ነበር። ነገር ግን ትሕትናውን ለመግለጽ ሲባል እንደገና ትንቢቱን ለመፈጸም ነው፣ ምሳሌውን ለመፈጸም ነው። በዚህ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ የተጻፈ ኃይለ ቃል አለ። ነቢያት ወዝ ኩሉ ዘኮነ ከመ ይትፈጸም ቃል ዘተብህለ በነቢይ፣ በነቢይ የተነገረው የተተነበየው ትንቢት ይፈጸም ዘንድ ይህ ሁሉ ሆነ። የትኛው? በአህያ መጫኑ፣ በውርንጭላ አህያ መጫኑ፣ በተናቀች አህያ መጫኑ የነቢያትን ትንቢት ለመፈጸም ሲል ይህን አድርጎታል። ስለዚህ ሁለት ምዕራፍ ሲቀረው በአህያይቱ ላይ ሆነ። እስከ ቤተ መቅደሱ ሁለቱን ምዕራፍ በእናቲቱ ሄደ፣ ወይ በእድግት ነው የሚላት። በውርንጭላዋ ደግሞ ቤተ መቅደሱን ሶስት ጊዜ ዞረ ነው። ቅድመ ቅዳሴ ወይም ከቅዳሴ በፊት ሊቃ ማነው ካህናት ቤተ መቅደሱን ሶስት ጊዜ ይዞሩታል። በከተማ አካባቢ በዚህ ብሎም በዚህ በአዲስ አበባ ግን ከቅዳሴ በኋላ ነው። ለምን ይህ ይሆናል ቢባል ህዝቡ የሚመጣው ከቅዳሴ በኋላ ስለሆነ ብዙሃኑን ለማገልገል ሲባል እንጂ ስርዓቱ ከቅዳሴ በፊት ነው። የሚዞረውም በቅጽረ ቤተክርስቲያን ውጭ ነው። ግን እሱ የዞረው መጀመሪያ ቅድም መምህር እንዳሉት መቅደሱን፣ ከዚያ ቅዱሱን፣ ከዚያ ቅኔ ማኅሌቱን ነው እሱ የዞረው በዛች ባህያዋ ማለት ነው። ይህን ተአምር ገልጿል። በሉቃስ ወንጌል ምዕራፍ 19 ላይ የተገለጸው ከሌሎቹ ከሶስቱ ወንጌላውያን ለየት ያለው ምንድን ነው?
መጀመሪያ አህዮችን ሐዋርያት ይዘው ሲመጡ የለበሱትን ልብስ ኮረቻ አድርገዋል። ኮረቻ ማለት ድልዳል ማለት ነው። ፈረስና በቅሎ ኮረቻው ለየት ያለ ነው። ከተለያዩ ማቴሪያሎች ከብረት፣ ከእንጨት፣ ከቆዳ የተሰራ ኮረቻ ነው የሚደረገው። ያ ሊቆረቁርም ይችላል። ያ ኮረቻ ማለት ነው። ብዙ ከተቀመጡበት ይቆረቁራል። ልብስ ግን አይቆረቁርም። ሐዋርያት ይህን በመገንዘብ የማትቆረቁር ሕግ ትሰራልናለህ፣ ሰርተህልናል ሲሉ የማይቆረቁር ልብስ ከአህያይቱ ላይ አድርገዋል ማለት ነው። እሱም ወደፊት የምሰራላችሁ ሕግ የማትቆረቁር፣ የማታጸጽት፣ ገነት መንግስተ ሰማያትን የምታስገባ ሕግ፣ የምታከባብር ሕግ እሰራላችኋለሁ ሲል በማይቆረቁር ኮረቻ ባልሆነ በልብስ ላይ ተቀምጧል። ሌላው ልብስ ምንድን ነው? በልብስ ልብስ ያደረጉበት ምክንያት ሲባል ልብስ እንደሚታወቀው የሰው ልጆች አዳም ከሳተ ጀምሮ በወቅቱ ቅጠል ለብሷል። ከዛም ደግሞ ሰዎች በሰው እጅ የተሰሩ፣ በሽመና የተሰሩ፣ በልዩ ልዩ ባለሙያዎች የተሰሩ ልብሶችን እንለብሳለን። ስንወለድ ግን ራቁታችን ነው የምንወለደው። ለምን ራቁታችን ከተወለድን በኋላ ልብስ ለበስ? ገላን ለመሸፈን ነው። አብሮን አይሄድም፣ ክብርን የሚገልጥ አይደለም። ስለዚህ ልብስ የገላ መሸፈኛ እንደሆነ ክርስቶስም ከባቴ አበሳ ነው ሲሉ ልብስ አድርገውለታል። ከባቴ አበሳ ኃጢአት እየሰራን ዝም ስለሚለን፣ ስለማያጋልጠን፣ ለንስሐ ሞት ቀጠሮ ስለሚሰጠን፣ በእድሜ ላይ እድሜ ለንስሐ ስለሚሰጠን የእኛን በደል ኃጢአት ይሰውራልና ልብስ ገላን እንደሚሰውር ሁሉ እነሱም አንተም ከባቴ አበሳ ነህ ሲሉ ልብስ ጎዝጉዘውለታል፣ ወይም ከአህያው ላይ ኮረቻ እንደ ኮረቻ ተጠቅመውበታል ማለት ነው። ይህንን አይተው፣ ሐዋርያትን አይተው፣ የሐዋርያትን መልካም ስራ አይተው ሌሎቹ በጎ አመለካከት ያላቸው ከፈሪሳውያን ወገን ከሕዝብ ወገን የሆኑ ሰዎች እኛ በእጃችን የያዝነውን ዘንባባ እየዘነጠፉ፣ ወይራ እየዘነጠፉ፣ ብሎም ደግሞ ፍጹም ፍቅር ያደረባቸው ደግሞ የለበሱትን ልብስ እያወለቁ እንኳን አንተ የተቀመጥክባት አህያ ወይም ውርንጭላ መሬት መርገጥ የለባትም፣ ክብር ይገባታል ሲሉ የተናቀችዋን አህያ እነሱም አክብረዋታል፣ ልብስ በማንጸፍ ማለት ነው። ምክንያቱም ከአህያዋ ላይ ማን ተቀምጧል ማለት ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ተቀምጧል። እንኳን አንተ አህያዋ ክብር ይገባታል ሲሉ ሕዝቡ ልብስ አንጥፈዋል። እንግዲህ መምህር የሚገልጹታል በሰፊው ማለት ነው የቀረውን። ይህንን አድርገዋል። በዚህን ሰዓት ግን ተቃውሞ መጥቷል። የበጎ ነገር ተቃራኒ የሆነው ጥንተ ጠላታችን አዳምን ከገነት ያወጣው ዲያብሎስ ያኔም በፈሪሳውያንና በሕዝቡ መካከል በአንዳንድ ባልገባቸው ሕዝቦች አድርባይ በሆኑ ሰዎች መካከል አድሮ ተቃውሞ አስነስቷል። ሕፃናቱ ሲያመሰግኑ ሆሳዕና ለወልደ ዳዊት፣ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ የዳዊት ልጅ መድኃኒት መባል ይገባል እያሉ ሲያመሰግኑ ሰማያዊ ምስጢር ተገልጾላቸው ሕፃናት እምአፈ ደቂቅ ወሕፃናት አስተዳልወከ ስብሐተ ብሎ ቅዱስ ዳዊት ተናግሮታል። ከሕፃናት አንደበት ምስጋናን አዘጋጀህ ብሎ እንደተናገረው ሕፃናት ሲያመሰግኑ እነዚህ ትልልቅ ሰዎች ለኦሪት ተቆርቋሪ ነን ያሉ፣ ለሙሴ ሕግ ተቆርቋሪ ነን ያሉ፣ ሕዝቡን እናስተምራለን ያሉ እነሱ ምን ብለዋል? ደቀ መዛሙርትንና መሰሎችን አስቁማቸው፣ እየጮሁ ነው አሉ። ምስጋናን በጩኸት አስታከው መቃወም ፈለጉ። እግዚአብሔር ግን ምን አለ? በዚህ በሉቃስ ወንጌል ነው ይህ ቃሉ የሚገኘው። እግዚአብሔር ምን አለ? እነሱ ባያመሰግኑኝ ሌሎች ፍጥረታት አሉ። በሰው አንደበት ማመስገን የማይችሉ ድንጋዮች አሉ፣ እነሱ ያመሰግኑኛል አለ። ለጊዜው ድንጋዮች ይበሉ እንጂ ትንቢት ያልተነገረላቸው፣ ሱባኤ ያልተቆጠረላቸው፣ ተስፋ የሌላቸው፣ አሕዛብ የተባሉ፣ ከእስራኤል ወገን ያልሆኑ፣ እንደ ፈሪሳውያን የኦሪትን ሕግ ያልተቀበሉ ሌሎች አሕዛብ በድንጋይ የተመሰሉ አሉና እነሱ ያመሰግኑኛል። የእናንተ ቤተሰቦች ብትከለክሏቸው፣ ሕፃናትን ብትከለክሏቸው እነሱ ሊያመሰግኑኝ ይችላሉ ብሎ ይህን መልስ ሰጣቸው። ሆኖም ግን በክብር ተገልጾ እሱ ወዳሰበበት ዓላማ ወደ ቤተ መቅደስ ሂዷል ማለት ነው። ሁለቱ ውርንጭላውና እናቲቱ አህያ በሐዲስ ኪዳንና በብሉይ ኪዳን በእስራኤልና በአሕዛብ ይመሰላሉ። ብዙ ትንታኔ ያለው መምህር ይጨምሩበታል። ይሄ ነው ያለው ነገርና ሌላው ይሄ ዘንባባ የምንይዘው በሌላ አባባል ምን ይባላል? አበው የኖህ መርከብ በጎደለ ጊዜ ሐጸ ማየ አይህ ነትገ ማየ አይህ፣ የጥፋት ውሃ ጎደለ፣ የሰውን ያጠፋው የጨረሰው ውሃ ጎድሏል ስትል የወይራ ዘይት መሬቱ መታየቱን መገለጡን ከጥፋት ውሃ መታየቱን ስታበስር እርግብ የወይራ ዘይት ይዛ ተገኝታለች። ያኔም ደግሞ እኒህ ምእመናን ይህንን ቅድም መምህር ሶሎሞን የገለጹት እንዳለ ሆኖ አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ሌሎች ልጆች ሲወልዱ የብስራት ዛሬ በሀገራችን ሚስቶቻቸው ጎልማሶች ሲወልዱላቸው አበባ ይዘው ይቀርባሉ። ወይ ሆስፒታል ወይም ደግሞ እዛው በሰላም ሲገላገሉ የደስታ ምልክት አበባ ይዘው ይቀርባሉ። እንደዚያ ማለት ነው። የሰላም የደስታ ምልክት ስለሆነ አበው ሲያደርጉት እንደነበረው የደስታ ምልክት ነውና ምእመናንም የዘንባባ ይዘው ክርስቶስን ቡሩክ ዘይመጽእ እያሉ ሲያመሰግኑ የነበረው ከእንግዲህ ሰላም ሆነ፣ ጌትነት ተገለጸ፣ ኃጢአት ጠፋ፣ ዲያብሎስ ድል ተነሳ፣ አንተ ታድነናለህ፣ የአዳም ተስፋው አሁን ተፈጽሟል የሚለውን ለማብሰር ዘንባባ ይዘውም በወቅቱ ታይተዋል። ሌሎችም ይጨምሩበታል።
መጋቢ ሐዲስ መምህር አረጋይን አለሙ ቃለ ሕይወት ያሰማልን። ወደ መጋቢ ሐዲስ መምህር መላክ ይሄዳለሁኝ። እንግዲህ በዕለተ ሆሳዕና በምስጋና በጭብጨባ በእልልታ የተቀበሉት እስራኤላውያን በዕለተ ዓርብ ደግሞ ይሰቀል እያሉ ሲጮሁ እናያለን እና እስቲ አሁን ከተነሳው ሀሳብ ጋር የዕለተ ሆሳዕናን አንስተን ከዕለተ ዓርብ ጋር አያይዘን እናንሳው።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ አብዛኛውን ሁሉም ሊቃውንት በሚገባ ገልጸውታል፣ አብራርተውታል። ምናልባት እንግዲህ የዕለተ ሆሳዕና ስምንተኛው እሁድ ነው። ጌታችን ኢየሱስ ክርስቶስ 40ውን መዓልትና 40ውን ሌሊት ጾሞ የጨረሰው አርብ ነው። እንግዲህ ያን ጊዜ ተጽዕኖ ይባላል፣ ከአርብ ጀምሮ ያለው ማለት ነው። በዋናነት ምስጋናው ኢየሱስ ክርስቶስ የተመሰገነበት ሆሳዕና በአርያም ለዳዊት፣ የዳዊት ልጅ ከዳዊት ወገን ለተወለደ ከዳዊት ወገን ለመጣ ለኢየሱስ ክርስቶስ ምስጋና ይገባል። ከሰማይ ሆሳዕና በአርያም ሰማያዊ መድኃኒት ማለት ነው። ስለ ሰማያዊ መድኃኒት ምስጋና ይገባል እየተባለ የተመሰገነ እንግዲህ አንድ ቀን አሳልፎ ማለት ነው። ተጽዕኖ የምንለው አርብ ነው። አርብ ነው የጨረሰ፣ ቅዳሜን አልፎ እሁድ ነው እንግዲህ ምስጋና የተካሄደው ማለት ነው። እና እንግዲህ የጾሙ መጨረሻ ነው። የጾሙ መጨረሻ ከሆነ በኋላ የሚቀጥል ነገር ደግሞ አለ። ጾሙ ካለቀ በኋላ ኢየሱስ ክርስቶስ 40 መዓልትና 40 ሌሊት ጾሞ ካለው በኋላ ያለውን እሁድ ሆሳዕና የምንልበት ትልቁ ምክንያት ኢየሱስ ክርስቶስ ቅድም ሊቃውንቱ እንደገለጹት ታላላቅ ስራ ሰርቶባታል። በጣም እጅግ ታላላቅ ምስጢር አመስጥሮባታል በዚች ቀን። ሌሎቹ አጽዋማት በሙሉ ሰባቱ እሁዶች በእነዚህ መካከል ያሉት ዕለታት ሁሉ የቅዱስ ያሬድ ዜማ ስልቱ በራሱ ከበሮና ጸናጽልን አይጨምርም። በመቋሚያ እንዲህ አንዳንዴ ደግሞ አልፎ አልፎ ሊቃውንቱ እንደሚሉት ያው ጭብጨባ አንዳንዴ የሚገባበትም አለ። ለምሳሌ እንደ ወትቀውም ንግሥት እያሉ ሲያዘሙ እንደዛ እንደዛ አካባቢ እንጂ ከበሮና ጸናጽል የለም። ያን ጊዜ ከበሮና ጸናጽል ሁሉ ተፈተው ከእስር ወጥተው ምስጋናው በመላ ነው። ቅዱስ ያሬድ ለምስጋና ባዘጋጃቸው ነገሮች በሙሉ የሆሳዕና ዕለት ምስጋና ይደረግለታል ማለት ነው። ስለዚህ የጾሙ መጨረሻ ነው። ከዚያ ግን መጨረሻ ላይ ቅድም ሊቃውንቱ እንዳብራሩት ሕፃናቱም ምስጋናውን አቅርበዋል። ኢየሱስ ክርስቶስ ሐዋርያትን አዝዘዋል። ኢየሱስ ክርስቶስ አዛዥነቱን ፈጣሪነቱን ሐዋርያትም ታዛዥነታቸውን በሚገባ ተረድተናል። ሂዱና እኒያን ሁለቱ የታሰረች አህያ አለች እስከ ልጇ ድረስ እሷን አምጧ ማለት ሐዋርያት መታዘዛቸውን ነው እንደሚያሳይ። ታዘዋል፣ እንደታዘዙም አመጡ። ፈታችሁ አምጡልኝ ነው። ፈታችሁ አምጡልኝ የታሰረችቱን አህያ እስከ ልጇ ድረስ ፍቱና አምጡልኝ። ማንም የማናት ብሎ ቢጠይቃችሁ እንኳን መልሱ ጌታ ይፈልጋቸዋል፣ ባለቤቱ ይፈልጋቸዋል በሉ ማለት ምንድን ነው? ፈታችሁ አምጡልኝ። በኦሪት ያምኑ የነበሩ እስራኤላውያንም እነዚህ በአህያ በዋናይቱ በእናቲቱ የተመሰሉት ናቸው። እንዲሁም እስከ ግልገሏ አህዛብ ደግሞ አሉ። አህዛብ በኋላ ክርስቶስ ከመጣ በኋላ ያመኑ ማለት ነው። እነሱንም ፈታችሁ አምጡልኝ፣ ሁሉንም አስተምራችሁ አሳምኑልኝ ማለት ነው። ሐዋርያት እነሱን ፈተው አምጥተዋል ማለት ከዛም በኋላ ክርስቶስም ሞቶ ከተነሳ በኋላ ሐዋርያት ይህንን መመሪያ ተቀብለው ብዙ በኃጢአት የታሰረውን፣ ብዙ በአመፅ የታሰረውን፣ ብዙ በተንኮል የታሰረውን ኦሪታዊውን የኦሪቱን ሕግ እናስፈጽማለን የሚሉትን ሁሉ ኦሪት የተፈጸሙ ክርስቶስ የሻራቸው ሕጎች አሉ፣ ያልሻራቸው ሕጎች አሉ። የሻራቸውን እየሻሩ ያልሻራቸውንም እንዳለ እያጸኑ አስተምረዋል ማለት ነው። ፍትሕዎ ወአምጽእዎ፣ ፍቱና አምጡ፣ ፍትሕወን ወአምጽእወን፣ ፈታችሁ አምጧቸው ማለት ከኃጢአት ሰንሰለት በትምህርታችሁ እያሳመናችሁ ወደ እኔ ያቀርቡ ማለት ነው። ሕዝብና አሕዛብ ተብሎ ይመደባሉ ማለት ነው። ሌላው ደግሞ በሚገርም ሁኔታ እንዲሁ በአህያ ክርስቶስ ተጭኖ መጣ ሲባል በዚህች ዕለት የመድኃኔዓለም ክርስቶስ ፍጹም ትሕትናው፣ በጣም እጅግ ፍጹም ትሕትናው፣ ቅድም መምህራችንም እንደነገሩን በትንቢተ ዘካርያስም የተጠቀሰው ምዕራፍ 9 ቁጥር 9 ላይ የዋህ ይላል። የዋህ እንግዲህ የዋህነቱንም እጅግ የዋህ እንግዲህ ዘትሬኢ ቀላያተ ነቢረከ ላዕለ ኪሩቤል፣ በኪሩቤል ጀርባ ላይ በዘባነ ኪሩብ ላይ ተቀምጠህ ባህርን ውቅያኖስን የምትለካ ብሎ እንደተነገረለት እንግዲህ ከኪሩቤል ጀርባ ላይ የሚቀመጥ ክርስቶስ በዚህ አለ በዚህ የለም ተብሎ የማይነገርለት ጌታ በፍጹም ትህትና መጥቶ በአህያ ውርንጫ በጣም ሰዎች በሚንቋት እጅግ ሰዎች በማይወዷት በዘመነ ኦሪት እንኳን ለመስዋዕት የማትቀርብ፣ በዘመነ ኦሪት መስዋዕት ይቀርባል። ነገር ግን ሲቀርብ ላም፣ በሬ፣ ሌሎች ሲቀርቡ አህያ አትቀርብም። አህያ ተሽጣ በሌላ ተተክታ ነው የምትቀርበው የነበረ። ግን ክርስቶስ የተናቁትን ማንሳት ስለሆነ ዓላማው በተናቀችቱ ፍጡር ምንም እንኳን በሱ የተናቀ ፍጥረት ባይኖር ሰዎች በሚንቋት በአህያ ተጭኖ መምጣቱ ፍጹም ትህትናውን፣ ከዛ ሲቀጥል ደግሞ ሰዎች በማይወዷት ለመስዋዕት በማትገባ አህያ መምጣቱ ደግሞ ከምንም በላይ ሰዎች የናቋቸውን እግዚአብሔር ከፍ የሚያደርግ መሆኑን የሚያስገነዝብ ነው ማለት ነው። እንግዲህ ከዛ ውጭ ሕፃናቱም እንኳን ሳይቀር ድንጋዮች እንኳን ሳይቀሩ ምስጋና ሲጀምሩ ፈሪሳውያን ቀረብ ብለው ጌታ ሆይ ለምንድን ነው እነዚህ ደቀ መዛሙርትህ እኮ እያመሰገኑ ነው፣ እጅግ ከድሮ በበለጠ ምስጋና እየተሰማ ነው፣ ስለዚህ ገስጻቸው እንጂ ሲሉ የለም እነዚህ ሐዋርያትን ዝም በሉ ብትሏቸው፣ ሕፃናትንም ብትከለክሏቸው እንዲህ የምታዩቸው ድንጋዮች እየተነሱ ያመሰግኑኛል። ለምን? የአእባንም ፈጣሪ የድንጋዮችን ፈጣሪ የፍጥረታት ሁሉ ገዥ መሆኔን ያውቃሉና ደግሞም እኔ ካልሁኝ የማላናግረው ፍጥረት የለምና ስልጣኔ የኔ ነው ሲል ያን ጊዜ ይህንም ሲሰሙ ወታወከት ኩላ ኢየሩሳሌም፣ ኢየሩሳሌም በሙሉ ታወከች ነው የሚለው። ታወከች። ከዚህ የክርስቶስ ምስጋና ሲጀምር መታወኩ ሲጀምር ቀጠለ። ይሄ መታወክ ወደ ዕለተ ዓርብ ያደርሰዋል ማለት ነው። ያን ጊዜ ታውከዋል። ያን ጊዜ በመታወካቸው ምክንያት እንዴት ነው ይሁሉ ሕፃናት እያመሰገኑት፣ ፈሪሳውያን እያመሰገኑ፣ ማን ነው ሐዋርያት እያመሰገኑት፣ ሁሉም እያመሰገኑ በዚህ ከቀጠለ እኮ እኛ ፈሪሳውያን የኛ የበላይነት እጅግ አደጋ ላይ ሊወድቅ ነው በሚል ጥንስሱ እንግዲህ ተጠነሰሰ ማለት ነው። የመከራው ምን እናደርግ ወደሚለው ቀጣይ እንግዲህ የምናስበው ከሆሳዕና ጀምረን የምናስበው በዕለተ ሰኑይ ደግሞ እንግዲህ ሕማማት ብሎ የሚመጣው ነውና የክርስቶስ መታመሙ ከዚያ በኋላ የነሱ ሴራ የሚያዝበት ባለ ሆሳዕና የተደረገው ምስጋና ለክርስቶስ ያን ጊዜ ሲመሰገን የነበሩ ሲያመሰግኑት የነበሩ ሁሉ በዕለተ ዓርብ እንግዲህ የዕለተ ዓርብ ውጤት ስቀለው ስቀለው ወደሚል አድርሶታል ማለት ነው። ግን ወታወከት ኩላ ኢየሩሳሌም፣ ኢየሩሳሌም መታወክ እጅግ መታወክ የጀመረችው ሕፃናትም አእባንም ሌሎቹም ሐዋርያትም እሱን የተከተሉ ልብሳቸውን እያነጠፉ ማመስገን ሲጀምሩ ለሆድ ያደሩ ባለስልጣናት በክርስቶስ ላይ መነሳሳት ጀመሩ። ያ እንግዲህ ለዕለተ ዓርብ አድርሶታል ወይም ደግሞ ለስቅላት አድርሶታል ማለት ነው። እንግዲህ በአጠቃላይ ይሄ በዓል ሁላችንም በሚገባ ሆነን በአንድ ልብ ሆነን ካህናቱ የሚሰብሰቡ ነው የሚል በተለይ በዚህ በግብረ ሕማማት ላይ ስርዓቱን ስናነብ ካህናቱ በሙሉ ያን ጊዜ አንድም ካህን ቤት እንዳያድር፣ ተኝቶ የሚያድር ካህን አይኑር፣ ተኝቶ የሚያድር አገልጋይ አይኑር፣ ሁሉም ህዝቡም ካህናቱ የሚሰብሰቡ ለምን ያን ጊዜ ሁሉም ተሰብስቦ ክርስቶስን ስላመሰገነ። አሁን ደግሞ በአዲስ ኪዳን ያለን ምእመናን፣ ካህናት፣ ዲያቆናት፣ መምህራን በሙሉ እግዚአብሔርን የሚያምን ሁሉ በቤተ መቅደስ ተሰብስቦ ማገልገል እንደሚገባ፣ ማመስገን እንደሚገባ፣ የሰላም ምልክት የሆነ ዝንጣፊውን አበባውን ምንድነው ይሄ ሰኔሉን ይዘን በደንብ ክርስቶስን ማመስገን እንደሚገባንና ምሳሌውን ሁሉ የተወልን ነገር መፈጸም እንደሚገባን የተማርንበት ትምህርት ስለሆነ ሁሉም ክርስቲያን ይህን በማስታወስ ዘንባባውን ይዘን ዘንባባ ለምለም ነው፣ ለምለም ዘመን አምጣልን እያልን በተለይ በዚህ ዘመን ዘንባባ ያስፈልጋል። ዘንባባ እንደሚታወቀው በጋ ፀሐይ በበረታበት ዘመን እንኳን አይደርቅም፣ ጽኑ ነው። ክርስቶስም ደግሞ ኃይሉ ጽኑ ነው ማለት ነው። ኃይሉ ጽኑ ነው። ዘንባባ ለምለም እንደሆነ የክርስቶስ ሰላምነት በልባችን ውስጥ ለምልሞ ይኖራል ስንል የክርስቶስን የተመሰገነበትን ዘንባባ ወይም ደግሞ ሰኔሉን ይሉታል ሊቃውንቱ። በተለይ በቤተ ክርስቲያን ሰኔል ይባላል። ይሄ ሰኔል ማለት አባቶቻችን መነኮሳት ይሄ ከዚህ ታተው ከዚህ ሰርተው ከሰኔሉ ቆብ የሚያደርጉት ምስቱን ነው በብዛት። ምንድነው? ምን ለማለት ነው? ይህንን ሰኔሉን የሚያደርጉ በራሳቸው አቤቱ ክርስቶስ ሆይ አንተ ርዕሰ ባሕታውያን ነህ፣ የብሕትውናውን ዓለም የሚያስተማረን አንተ ነህ። ስለዚህ ስንመነኩስ ወደ ገዳም ስንሄድ ኃይሉን ጽኑን ይሄ ዛፍ ጽኑ እንደሆነ አንተም ጽኑ የሆነውን ኃይልህን አሳድርብን ሲሉ ዛሬ ሰኔሉን እየሰሩ በራሳቸው ላይ ያደርጋሉ፣ ቆብ ይሰፋሉ። እኛም ደግሞ ለምለሙን ያልደረቀውን ለምለሙን ይዘን ክርስቶስ ሆይ ለምለም ሰላም አምጣልን፣ ለምለም ዘመን አምጣልን፣ ለምለም ጤና አምጣልን፣ ይሄን የመጣውን የተጋረጠውን ክፉ ነገር ሁሉ አስወግድልን እያልን ሁላችንም በቤቱ ተሰባስበን እንደ ሕፃናቱ እንደ ድንጋዮች እንኳን ሳይቀሩ እንዳመሰገኑት፣ ስለዚህ ልባችን ዞር ብለን ቢያንስ እንኳን እስኪ እንዲያው በዚህ ቀን ምንድነው እግዚአብሔር የሰራው ታምር የሚለውን አምነን ወደ ክርስቶስ ቀርበን ከሊቃውንቱ ጋር ምስጋና ማቅረብ ክርስቶስን ማክበር ያስፈልጋል ማለት ነው። እንግዲህ በዋናነት ሌላውን ቅድም ትርጓሜውን በሚገባ ሊቃውንቱ ስለተረጎሙት ወደዚያ መሄድ አያስፈልግም በማለት ነው። እግዚአብሔር አምላካችን እዚህ ድረስ ጋብዛችሁን መጥተን እንድንናገር ስላደረጋችሁ እናመሰግናለን። እግዚአብሔር ሀገራችን ጽኑ ሰላም ያደርግልን። እግዚአብሔር ይስጥልን። ይቆያል።
ተመልካቾቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል የብርሃን ልጆች የተሰኘው ሳምንታዊ ልዩ መሰናዷችን ነው። ለዛሬ እንግዲህ ታላቁ የቤተ ክርስቲያናችን የዜማ ሊቅ ቅዱስ ያሬድ ስምንተኛውን ሳምንት ሆሳዕና ብሎ የሰየመበትን በቅዱስ ያሬድ ድምፅ አንስተን እዚህ መምህራን ጋብዘን ውይይት እያደረግን እንገኛለን። አሁንም አብራችሁን እንድትቆዩ መልእክቴን አስተላልፋለሁ። በዚህ አጋጣሚ ይህን መርሃ ግብር ወደ እናንተ እንዲደርስ በገንዘብ እየደገፉልን በአሜሪካን ሀገር የሚገኙት ቆሞስ አባ ሚካኤል ፍቅሬ ናቸው። እሳቸውንም እግዚአብሔር ይስጥልኝ ማለት ፈልጋለሁ። በዚህ አጋጣሚም ተመልካቾቻችን ይህ መርሃ ግብር እንዲቀጥል የእናንተ እገዛ ድጋፍ ስለሚያስፈልገን በ0911 749300 በመደወል ድጋፋችሁን ለመደገፍ መረጃ ማግኘት የምትችሉ መሆኔን በዚህ አጋጣሚ ገልጻለሁ። እስቲ አሁን ደግሞ ወደ መምህር ሚና ሲሄድና እንግዲህ ሆሳዕና ሰፊ በዓል ነው። ብዙ ነገሮች የሚባሉበት፣ ብዙ ዜማዎች፣ ያሬዳዊ ዜማዎች የሚቀርቡበት ነው። ከዛ ውስጥ የመጨረሻውን አቅርበን ፕሮግራማችንን እናጠቃል።
ሰላም። ተሣሃልከ እግዚኦ ምድረከ ሃሌሉያ። ተባሀሉ ሕዝብ በበይናቲሆሙ እንዘ ይብሉ አይ ውእቱ ዝንቱ ንጉሠ ስብሐት። እስመ ውእቱ እግዚአ ለሰንበት ቦአ ሀገረ ኢየሩሳሌም በፍሥሓ ወበሰላም። ምልጣን። በፍሥሓ ወበሰላም ቦአ ሀገረ ኢየሩሳሌም።
እሺ መምህር ሚናስ ዝማሬ መላእክት ያሰማልን። እንግዲህ ተመልካቾቻችን ካለን ሰዓት አኳያ በመጨረሻ እዚህ ያላችሁ እንግዶቻችን የምታስተላልፉት የቀረ የምትሉት ነገር ካለ ለመምህር ሰለሞን እድል ሰጣለሁ።
በድጋሚ ሁላችንንም ለዚህ ዕለት እንኳን አደረሰን እያልኩኝ ማጠቃለያ ምናልባት በዚህ ዕለት የማስተላልፈው መልእክት በዓሉ ሆሳዕና የሚለው ብቻ መድኃኒትነትና ወይም መድኃኒት እንደሆነ ቅድም በሰፊው ብዙ ሊቃውንት የሰማችሁት እንዳለ ሆኖ እቺ ዓለም መድኃኒት አጣ። እቺ ዓለም በተለይ አሁን በወቅታዊ ጉዳይ የተጨነቀችበት ዘመን ነውና በዚህ ዕለት እውነተኛው መድኃኒት ክርስቶስ ኢየሱስ የሚለውም መድኃኒት የሚል ትርጉም ነው ያለው። ሆሳዕና የሚለው መድኃኒትነት ወይም ደግሞ መድኃኒት መባል የሚል መልእክት አለውና በዚህ ዓመት በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ዕለት በጉጉት ሲጠብቁት የነበሩ ክርስቲያኖች ለዛሬ ዓመት ሁላችንም በሕይወትና በጤና ጠብቆን የቀረውን አገልግሎታችንን ሁሉ እንደተለመደው በቅድስት ቤተክርስቲያናችን ሆሳዕና በአርያም እያልን እንድንዘምር እውነተኛው ክርስቶስ መድኃኒቱን ለሀገራችን ለኢትዮጵያ እንዲሁም በውጭ ዓለም ላሉ ወገኖቻችን በሕማም ያሉትንም ፈውሱን እንዲያድልልን ከበሽታው ውጭም ዛሬ በስጋት ላይ ያሉ ሀገራችንንም እግዚአብሔር አምላካችን እንዲጠብቅልን እየተመኘን በመጨረሻው መምህር ሚናስም የገለጹልን ደስታውን ነው። ኢየሱስ ክርስቶስ ወደ ኢየሩሳሌም በደስታ መግባቱን ነው ያበሰሩን፣ ወሀገረ ኢየሩሳሌም በፍስሐ የሚለውን ነው። እንግዲህ ኢየሱስ ክርስቶስ ሲመጣ አብዛኛውኑ ይህ ዕለት የደስታ ዕለት እንደሆነም ቅድም መምህራን እንደገለጹት በትንቢተ ዘካርያስ ምዕራፍ 9 ከቁጥር 9 ላይ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያና በእንጨት ላይ ተቀምጦ ወደ አንቺ ይመጣል የሚለው አብዛኛው እልልታው ደስታው የተገለጸበት ነውና አሁን አዝነን በየቤታችን ያለን ስለ ሕይወታችን ወይም ደግሞ በቤተክርስቲያናችን የምንገለገለው የምናገለግለው ነገር ሁሉ ወደኋላ ቀርቶብን እያዘን እየተከዝን ያለው እግዚአብሔር ይሄን አሳልፎ የደስታውን ዘመን የሰላሙን ዘመን እንዲያሰማን በእርሱ በጎ ፈቃድ ይሁንልን እያልን በዚህ ማጠቃለያ ላይ እግዚአብሔር አምላካችን ለሀገራችን ለኢትዮጵያ እንዲሁም ለውጭ ዓለም ሰላሙን ያድልልን።
እሺ፣ መምህር ሰለሞን ቃለ ሕይወት ያሰማልን። በመጨረሻ መምህር መጋቢ ሐዲስ መምህር አረጋዊ።
እሺ፣ በመላው ዓለም በሀገራችንም ጭምር በኢትዮጵያ የምትገኙ ኦርቶዶክሳውያን ክርስቲያኖች፣ ሊቃውንት፣ መምህራን፣ ደቀ መዛሙርት፣ ምእመናት ወምእመናት፣ ሕፃናት ሁላችሁም እንግዲህ በተለይ የኛ ኦርቶዶክስ ተዋሕዶ እምነት መፈተን የበዛበት ነውና ይህንን ፈተና የመጣውን በዓለም ላይ የመጣውን በሽታ እንደኛ እንዳማኞች ደግሞ ትልቅ ፈተና ነው። ቤተክርስቲያን ሄዶ መጸለይ፣ ቤተክርስቲያን ሄዶ ማስቀደስ፣ ቤተክርስቲያን ሄዶ መቁረብ፣ ትናንትና ለነገ አስበን ያ ነገ ሳይሳካ ሲቀር እያንዳንዳችን እንደ ሰው ሰውኛነት ሊሰማን ይችላል። ነገር ግን ለሁሉም ነገር ጊዜ አለው ነው ሶሎሞን የተናገረው። ለሁሉም ነገር ጊዜ አለው። የምንጸልይበት፣ የምንጾምበት፣ የምንቀድስበት፣ የምናስቀድስበት እና የምንቆርብበት ጊዜው ቅርብ ነው። ለፈተና የመጣ ነው። እኛ ኦርቶዶክሳውያን ደግሞ እንደ ወርቅ ነጥረን የምንወጣው እንዲህ እንዲህ አይነት ፈተናዎችን ስንወጣ ነው። በትዕግስት አባቶች ጋር የሚሰጠውን መመሪያ ሳምንት ለታም እንዳስተላለፍ ነው ማለት ነው። አባቶቻችን በሲኖዶስ የሚመጣውን መመሪያ በመቀበል አንዱ እሺ ብሎ ራሱ ያንን መተግበር የሃይማኖት ወይም ደግሞ የመልካም ስነ ምግባር አንዱ ነው። ሃይማኖት ከምግባር፣ ምግባር ከሃይማኖት አንድ ስለሆኑ የአባቶችን ምክር መስማት እንዲሁም ደግሞ እግዚአብሔር ያስቀመጠውን መሪ መስማት መታዘዝ ነው። የሃይማኖትም አንድ አካል የስነ ምግባሩም አንድ አካል ስለሆነ ይህንን መልካም መልእክት ሰምተን ሁላችንም በያለንበት ክፉ ዘመን እንዲያልፍ፣ በሽታው እንዲርቅ፣ ቸነፈሩ እንዲርቅ መጸለይ ያስፈልጋል። ቅዱስ ዳዊት ያልሆነ ስራ ሰርቶ አንድ መከራ መጥቶበት ነበረ። በዚህ በሁለተኛ ሳሙኤል ምዕራፍ 23 ቁጥር 13 ላይ ሕዝቡን ቆጠረ። እግዚአብሔር የፈጠረውን ሕዝብ ሲቆጥር ሕዝቤን ለምን ትቆጥራለህ በሚል እግዚአብሔር ተቆጣው። ሶስት ነገር አመጣበት። ምረጥ ነው ያለው። እንደው አስመረጠው። ከ3 ዓመት ረሃብ፣ ከ3 ወር ጦርነት፣ ከ3 ቀን ቸነፈር ምረጥ ሲለው የመረጠ እግዚአብሔርን የመረጠ፣ በእግዚአብሔር እጅ የሚመጣውን መከራ ነው የመረጠ። ስለዚህ ይሄ የመጣው በሽታ እግዚአብሔር እኛ እንድንማርበት፣ ወደፊት ሃይማኖታችን እንድናስተካክል፣ ጸሎታችን እንዲበረታ፣ እንዳንደክም፣ ለዚያችኛው ዓለም ተግተን እንድንቆይ ያደረገው ፈተና ሊሆን ስለሚችል በትዕግስት መጠበቅ አለብንና በሰው እጅ ከምወድቅ፣ በጦርነት ከምወድቅ፣ በረሃብ ከምወድቅ በእግዚአብሔር እጅ 3 ቀን ቸነፈር ይምጣብኝ ብሎ ከ23ቱ አማራጮች የመጨረሻውን የ3 ቀን ቸነፈር መርጧልና እኛም ደግሞ ይቺ አንድ ሳምንትም ይታወጅብን፣ 3 ወርም ይሁን አንድ ወርም ይሁን እንደዚያችን እንደ 3 ቀን ቸነፈር ቆጥረን እግዚአብሔር ለክፉ ስለማይሰጥ፣ ሰውንም የፈጠረ ለክፉ ስላልሆነ ለመልካም ነገር ስሙን እንድንጠራ ክብሩን እንድንወርስ ስለሆነ በያለንበት ጸንተን ተረጋግተን ቁመን እግዚአብሔርን እንድናመሰግን ከምስጋና ግን እንዳንርቅ መልእክቴን አስተላልፋለሁ። እግዚአብሔር ከሁላችን ጋር ይሁን። ኢትዮጵያን እግዚአብሔር አምላክ በመልካም ዓይኑ ይመልከትልን፣ በቸርነቱ ይጎብኝልን።
አሜን።
እንግዲህ ምንድነው እያንዳንዳችን በየቤታችንም ሆነን ከልብ የተጣላን ታርቀን እንደው ይቅር ተባብለን ቂም በቀልን አርቀን ሁላችንም በአንድ ልብ ሆነን የአባቶቻችንን ውሳኔ አክብረን እግዚአብሔር እንደው ያን ክፉን ዘመን አሳልፎ በመልካም ደግሞ እግዚአብሔር የዛሬ ዓመት በአንድነት ተገናኝተን ደግሞ በቤተ መቅደሱ ሆሳዕና በአርያም እያልን የምንዘምርበትን ቀን እሱ በፈቃዱ እንዲያመጣልን እየጸለይን መጨረሻ ላይ ልለው የምፈልገው ሆሳዕና የሚለው ከሚተረጎምባቸው ትርጓሜያት አንዱ አቤቱ አሁን አድን፣ አቤቱ አድን። ስለዚህ ሁልጊዜም በየቤታችን ሁነን ሆሳዕና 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 እንበል።
መጋቢ ሐዲስ መምህር መልአክ አማረ ቃለ ሕይወት ያሰማልን። ተመልካቾቻችን በሀገር ውስጥም በመላው ዓለም ይህንን መርሃ ግብር የምትመለከቱ እንግዲህ ሳምንታዊ ብርሃን ልጆች የቴሌቪዥን መርሃ ግብራችን ይህን ይመስል ነበር። የዕለተ ሆሳዕና በዓል መሰናዷችን እንግዲህ ሳምንት ትንሳኤ ነው። የትንሳኤን በዓል ምክንያት በማድረግ ደግሞ እንደ እግዚአብሔር ፈቃድ ልዩ መርሃ ግብር አዘጋጅተን በቤታችሁ እንደርሳለን። እስከዛው ድረስ ግን ባላችሁበት በቤታችሁ ሆናችሁ በመጸለይ በመበርታት እግዚአብሔር ያመጣውን ይህንን መቅሰፍት እንዲያነሳልን ይቅር እንዲለን ጸልዩ። ሰላም ያገናኘን። ሰላም ለእናንተ ይሁን።
ቤተ ክርስቲያን